ብዙ ክርስቲያኖችን አላሳመነም። ጉዳዩ ግን ከምን ይያያዛል የሚለውን በግልጽ እናያለን ማለት ነው። እንግዲህ በብዙ ሚዲያዎች ላይ ተዘግበዋል። ከተዘገበባቸው ሚዲያዎች መካከል አንዱ USA Today የተባለው ሚዲያ ይሄንን ይዞት መጥተዋል። የሚለው ምንድን ነው? እዚህ ጋር እንደምትሰሙት "Paris Olympic officials apologize for Last Supper controversy"። Apologize አድርገዋል እና apology ውን ያቀረቡት ሰዎች መካከል ይቺ ሴት ትገኝበታለች። እንግዲህ ተመልከቱ፣ ስሙ።
Never an intention to show disrespect to
ንግግሯ በጣም ነው የሚያናደው።
Never an intention to show disrespect to any religious group. On the contrary, I think that Thomas Jolly really tried to really intend.
ንግግሯ በጣም ይገርማል። ይኸውላችሁ አኔ ምናምን ነው የምትባለው፣ አን ይመስለኛል፣ አን ዲስካምፕስ የምትባል ናት። የፓሪስ 2024 spokesperson ናት። ምንድን ነው የምትለው? "Clearly there was never an intention
To show disrespect
to show disrespect to any religious group" ነው የምትለው። ለማንኛውም ሃይማኖታዊ ተቋም disrespect ለማድረግ ወይም ለማቋሸሽ ወይም ለማጣጣል ሆን ተብሎ የተደረገን አይደለም። ክርስትና ብላ አልጠቀሰችም። በጣም ይገርማችሁ። አሁን still spokesperson ኗ
any religious group. On the contrary,
በተነጻጻሪው አለች፣ I think that ቶማስ ጆል የሚባለው ሰውዬ
to celebrate community tolerance. That was
community tolerance እንዲኖር በማሰብ ነው እንጂ አለች። Community tolerance ማለት በሰዶማውያንን እንከባበር ለማለት፣ ሌሎቹንም የህብረተሰብ ክፍሎች ለመከባበር በሚል ነው የምትለው። አንደኛ ምኑን ነው ክብር የሚያስፈልገው? አጋንንታዊ የሆነ ተግባር፣ ሰው ከእዳሪው ጋር የሚጫወትበት አዋራጅ የአጋንንት መንፈስ ምኑ ነው የሚከበረው? ሲጀመር okay እነሱ ለራሳቸው ያንን ይቀበሉት፣ ያንን ያድርጉ፣ በዛ ላይ ይስሩ፣ አይመለከተንም። ነገር ግን የሰውን አስተሳሰብና እምነታዊ አስተሳሰብ በማጣጣል ከዛ በኋላ የግብረ ሰዶማውያንን ደግሞ ክብር ለመጠበቅ የሚካሄድበት መንገድ በጣም ነው የሚያሳዝነው። ስለዚህ ምንድን ነው that was his word yesterday፣ ትላንት የተናገረውን ሰውየው ኮሚቴው ሰብሳቢው የተናገረው የምጠቅሰው። ከዛ "and looking at the result of the polls that were share" Poll ሰርተዋል ማለት ነው። ጥናት አደረጉ። በጣም ብዙ by the way ማስታወቂያ ሁሉ ወጥቶባቸዋል። የስፖንሰሮች እጃቸውን ሁሉ ሰብስበዋል በሚገርማችሁ ደረጃ ማለት ነው። እና ያንን ጥናት ያደርጉና በዛ ጥናት ላይ መሰረት አድርገው "we believed that this ambition was achieved"፣ የእነሱ ambition achieved አድርገውታል። Achieved ማለት የግብረ ሰዶማውያንን መቻቻል ምናምን ያሉትን ነገሮች ለማሳካት የሄድንበትን achieve አድርገናል ነው የምትለው። Listen፣ ምን አይነት አደገኛ ቆሻሻ አስተሳሰብ እንደሆነ ተመልከቱ። ከዛ ምን ትላለች? "If people have taken any offensive" በዚህ ጉዳይ ላይ ሰዎች የተበሳጩበት ከሆነ አለች፣ "we are of course really really sorry" ብትለው እኛ አሳክተናል አለች።
Was achieved if people have taken any offense.
ይኸውላችሁ አሳክተናል፣ ላሳያችሁ። እኔ እንትኑን ራሱ ማለት በጣም ይገርም።
On the contrary, I think that Thomas Joly really tried to really intend to celebrate
to celebrate community tolerance.
That was
That was his word yesterday. ትላንት የተናገረው ሰውዬ ይሄንን ነው አለች። "And looking at the result of this poll that we share, we believe that this ambition was achieved." Achieve አድርገናል አለች። አሳክተነዋል አሉ። የራሳቸው የሚፈልጉትን ግብ አሳክተዋል። ከዛ "if people have taken any offensive" አለች፣ offense
Any offense
"we are of course really really sorry." የአጋንንት ይቅርታ የሚባለው ይኸው ነው። ይገርማቸዋል። Even በጣም እኔ ያዘንኩት በጣም በሚገርማችሁ መልኩ ብዙ ክርስቲያኖች አልተቀበሉትም። ይሄን by the way, the ceremony artistic director said the moment was not meant to shock or mock people and the Last Supper was not an inspiration። ያንን እኛ አስበን ያደረግነው አይደለም የሚል ነው አዘጋጁ ነው የሚናገረው። ያንን ከዚህ ጋር ተያይዞ በጣም ብዙ ክርስቲያኖች በጣም በብዙ መልኩ በዚህ ጉዳይ ላይ ብስጭታቸው እንደገለጡ መጠቆም ወዳለሁ ማለት ነው። ግን በጣም ያሳዘነኝ የኢትዮጵያ አትሌቶች ሊቃወሙ ይገባል። ምክንያቱም ይሄ ቀጥታ ኢትዮጵያንም የተመለከተ ነገር እንደሆነ መርሳት የለባችሁም። ሀገራችንም የተመለከተ ነገር ነው። ይሄ በብዙ መልኩ ባህል ያላት፣ ሃይማኖት ያላት፣ ስርዓት ያላት ሀገር ናት እና ይሄን ተመልክቶ የደረሰውን ይሄንን ጉዳት፣ አእምሯዊ ጉዳት በትክክል የኢትዮጵያ አትሌቶች ሊበቀሉ እንደሚገባ መንገር ወዳለሁ ማለት ነው። እግዚአብሔር ከነሱ ጋር ይሁን። ይሄ አደገኛ moment ነው።
Already የስፖርቱን ዓለም፣ የዚህን የኦሎምፒኩን ዓለም በቃለ መሐላ፣ በቃል ኪዳን አሳልፈው ለመናፍስቱ ዓለም የሰጡበት ነው። በዚህ ዓለም ዋጋ ታወራርዳለች፣ ራሳቸውም ዋጋ ያወራርዳሉ። ነገር ግን አትሌቶቻችን ላይ ዋጋው እንዳይደርስ ልንጸልይላቸው።